እንደሰራሁት እና ይሄንን ዳቦ፣ የታኮ ዳቦ እንዴትስ እንደሰራሁት በጣም ቀላል ነው። በነገራችን ላይ የመጨረሻ ቀላል ነው፣ ግን ይጣፍጣል። ትወዱታላችሁ ብዬ አስባለሁኝ። ቀላል ነው አሰራሩ፣ ግብአቱ በጣም ቀላል ነው። እዚህ ጋር ሶሱን ነው መጀመሪያ የምሰራው፣ መቀዝቀዝ ስላለበት አንድ ብርጭቆ ወተት ጨምሬያለሁ። እኔ ብዙም ጊዜ አልለካም፣ ለምን እንደሆነ አላውቅም። እዚህ ጋር አንድ ማንኪያ ከግማሽ የበቆሎ ዱቄት ጨምሬያለሁ፣ ወይንም ነሻ። እዚህ ጋር color food እሱን ዱቄቱን ነው የጨመርኩት፣ ወይንም ዛፈራን፣ የተፈጨ ዛፈራን በአረብኛ ማለት ነው። እሱን ትንሽዬ በማንኪያው ጫፍ ነው የጨመርኩት። ቆንዶ በርበሬ ትንሽ፣ ፓብሪካ ትንሽ፣ እንደገና እዚህ ጋር ጦሽኝ ነው፣ በደንብ አድርጌ አሽቸዋለሁ። እዚህ ጋር ደግሞ በሶ ብላ ነው፣ እሱንም ትንሽ ጨመርኩኝ፣ በደንብ አሽቼ ጨው ጨመርኩኝ። ከዛን በደንብ አዋህደዋለሁኝ። በቀዝቃዛ እያለ በደንብ አዋህደዋለሁ። የበቆሎ ዱቄት የመጓጎል ባህሪ ስላለው እሳት ሳለኩስ በደንብ አድርጌ ማዋሃድ አለብኝ። ይሄው በዚህ መልኩ በደንብ አድርጌ እንዲንተከተክ አደርገዋለሁ፣ ምንም ሳልጨምርበት በፊት ማለት ነው። አሁን አንድ ማንኪያ የሚሆን ከርደል ጨምሬያለሁኝ ማለት ነው። አሁን እዚህ ጋር በደንብ ተንተክትኮልኛል። አሁን ግብአቴን ጨምራለሁ። እዚህ ጋር cheddar cheese ጨምሬያለሁ። Cheddar cheese እንደዚህ ማንኛውም cheese መጨመር ትችላላችሁ፣ ግን ትንሽ ቢጫ የሚሆን ለጣዕሙ የሚያግዘው ይሄ ጨምሬያለሁ እሱን። ከዛ በኋላ 10 ግራም የገበታ ቅቤ ጨምሬያለሁኝ። ይሄው 10 ግራም የገበታ ቅቤ፣ ከዛን ካቻብ ጨምሬያለሁ። ካቻብ 2 የሾርባ ማንኪያ። ከዛም እንደ አስፈላጊነቱ እንደ ቤታችሁ ቅመም፣ እንደ ቤታችሁ ፍላጎት፣ እንደ ራሳችሁ አሰራር ደግሞ መስራት ትችላላችሁ። እኔ እንደ ራሴ ነው የሰራሁት። ቤተሰቡ እንደሚፈልገው፣ ተመጋቢው እንደሚፈልገው ነው የሰራሁት። ይሄው በደንብ መንተክተክ የለበትም። እዚህ ጋር ቺዙንና የገበታ ቅቤውን ከጨመርን በኋላ በደንብ መንተክተክ የለበትም። በራሱ እንፋሎት ይቀዘቅዝ እንትን ይላል፣ ይቀልጣል። ከዛን እዚህ ጋር በእቃ ገለብጥና የጓጎለ የለውም፣ ምንም ነገር የለውም። ካለው ደግሞ በከላጥ በመፍጫ ፍጩት፣ ከሌለው በእቃ ገልብጫችሁ ፍሪጅ ውስጥ አስገቡት። እዚህ ጋር ሊጤን ላቦካ ነው። እንደተለመደው 3 የሾርባ ማንኪያ ስኳር ጨመርኩኝ፣ አንድ የሾርባ ማንኪያ እርሾ ጨመርኩኝ፣ ውሃ ጨመርኩኝ። እዚህ ጋር የጨመርኩት ደግሞ በስቡሳ የምንሰራበት ሰሚጥ አንድ ኮብ ወይንም አንድ ብርጭቆ፣ 4 የሾርባ ማንኪያ ዱቄቱን ወተትና ግማሽ ብርጭቆ ዘይት ጨምሬያለሁ። ይሄ እዚህ ጋር ሁሌም እንደምጨምረው ከል ነው የጨመርኩት። 4 ብርጭቆ ዱቄት ጨመርኩኝ። በደንብ አድርጌ አቦካዋለሁ። ለምንድን ነው? ሰሚጡ ትንሽ እንትን ከርደድ ያለ ስለሆነ በደንብ መቡካት አለበት። አያችሁ፣ እዚህ ጋር ሰሚጡ ያስታውቃል። ሰሚጥ ማለት በስቡሳ የሚሰራበት ማለት ነው። አያችሁ፣ በደንብ ማብካት አለብኝ። በደንብ አቦካሁትና ከግማሽ ሰዓት በኋላ ይሄን መስሎልኛል። ማሻአላ ተባረከላ። ሊጡ በጣም ነው የሚያምረው። አሁን ወደ አሰራሩ እንገባለን። ሊጤን ሁለት ቦታ ካደረኩት በኋላ በቀጭኑ ዳምጠዋለሁኝ። ለምታበረታቱኝ፣ መልካም comment ኣችሁን ለምትጽፉልኝ ውድ የስደት ጓደኞቼ፣ ውድ በየቤቱ በየኩሽናው እንደኔ ለምትንከራተቱ እህቶቼ በጣም አመሰግናችኋለሁ። በጣም በጣም ነው የማመሰግናችሁ። ሁሉም ሰው እንደኔ ነው ብዬ ነው የማስበው። እናንተም እንደኔ ነው መሰለኝ የምታስቡት፣ አላቅም። ሁላችንም ስደት ላይ እስካለን ድረስ ልፋተኞች ነን። ይኸው በክቡ እኔ በምፈልገው ያክል ከቆረጥኩት በኋላ እንደዚህ እጥፍ አድርጌ ነው የማስቀምጠው። እጥፍ በቃ ምንም ነገር አያስፈልገውም። እኔ ታኮ በብዙ መንገድ ነው የምሰራው። ዛሬ ደግሞ በሊጥ ለምን አልሞክርም ብዬ በሊጥ ከዚህም በፊት ሰርቼው በጣም ተወዶልኛል። አሁን ለዛ ነው በሊጥ እንደገና የሰራሁት እና በቶርቴላ ብዙ ጊዜ ሰርቻለሁኝ። ዛሬ ደግሞ በዚህ መልኩ ሰርቻለሁኝ። አጥንቱ የወጣ ዶሮ፣ ፊሌ ዶሮ ወይንም دجاج صدر የሚባለውን ነገር እሱን ጠብሼ አዘጋጅቻለሁኝ። እዚህ ጋር ሊጡ እንዴት ኩፍ እንዳለልኝ ደግሞ አሳያችኋለሁኝ። እስከ መጨረሻው እዩ።
አያችሁ፣ ለምን ብዙ ጊዜ ትፈጥኛለሽ ስለምትሉኝ ነው ዛሬ ቪዲዮ የመጨረሻ ቀስ እያለ የሚሄደው። እኔ ደግሞ ቪዲዮ ሲረዝም አልወድም። ብዙ ጊዜ ቪዲዮ ሲረዝም አልወድም። ለዛ ነው እዚህ ጋር ወተትና እንቁላል ቀብቼዋለሁ። እናንተ እንቁላሉን ካልፈለጋችሁ ወተት ብቻ መቀባት ትችላላችሁ። አይ ወተቱንም አንፈልግም ካላችሁ ውሃ መቀባት ይቻላል። Spray ካላችሁ በ spray ታደርጉና ትረጩበታላችሁ። በቃ ምንም ነገር ሽታ ያለው ነገር ካልፈለጋችሁ፣ አሁን የእንቁላሉን ሽታ ወተቱ ያጠፋዋል። ለዛ ነው ደግሞ መልኩን በጣም ያሳምረዋል። እዚህ ጋር ሰሊጥ ነው ያደረኩበት። ሁለት ባትራ ነው እኔ ያደረኩት። እዚህ ጋር ደግሞ ከስር ያለው oven ኑን አልከፈትኩትም። ከስር ያለው ምንድነው? የፈላ ውሃ ባትራው ላይ ከስር ያለው ባትራ ላይ ጨምሬ ያለሁኝ። ከላይ ደግሞ ሁለቱን ባትራ አንድ ላይ አደራርቤ አደርገውና ሱፍራ ወይንም ማንኛውም ፎጣ እናለብሰዋለን። ከዛን ዘግተን ለ15 ደቂቃ እንተወዋለን። ውሃው በጣም እንትኑ ኮፍ እንዲል እንዲያምር ያደርግልናል ማለት ነው። ከዛን እንትኑን አወጣና ውሃውን አወጣና oven ኑን እንደገና ለኩሳለሁኝ ማለት ነው። ይሄው ቅድም የሰራነው ሶስ ቀዝቅዞ ፍሪጅ ውስጥ አስገብቼው በዚህ መልኩ አያችሁ። ውሃው ስላገዘው ነው ይሄን ያክል ኮፍ ያለው። በጣም ቀጭን ነበር። አሁን ውስጡን አያችሁት፣ ባዶ ነው። ያ ምንድነው? አሁን ብዙ ጊዜ ዳቦ ቤቶች ሲጋግሩ ማንኮፍኮፊያ ውስጥ ያስገቡታል። ማንኮፍኮፊያው ደግሞ ከስር ውሃ ነው ያለው። ውሃ ስላለው ያ ውሃ በጣም እንትኑን ሊጡን ኮፍ ይልና ውስጡ ባዶ ይሆናል። እኔም ዛሬ ለምን እሱን አልጠቀምም ብዬ ተጠቅሜ በጣም ወድጄዋለሁ። እንደገና ከዛም በኋላ ሌላ ሰርቼበት በጣም ቆንጆ የሆነ እንትን ወጥቶልኛል ዳቦ። አያችሁ፣ በዚህ መልኩ ክፍት ምንም ብለው አያስፈልገኝም። ለምን ውሃው አግዞታል፣ በደንብ ኮፍ እንዲል ውስጡ ባዶ እንዲሆን አድርጎታል። ይኸው ቅድም ያዘጋጀሁትን ሶስ እንደዚህ እያደረግኩኝ ከሳለኝ እሱን እናንተ የፈለጋችሁትን የምትፈልጉትን ነገር ነው ማድረግ የምችሉት። እዚህ ጋር ሀሳቡን እናንተ ከወሰዳችሁ خلاص እናንተ በምትፈልጉት መንገድ ቀይራችሁ መስራት ትችላላችሁ። ግዴታ እኔ የሰራሁትን ስሩ አይደለም። አሁን ብዙ አሰሪዎች እንደዚህ አይነት እኔ የምሰራውን ላይፈልጉ ይችላሉ። እናንተ ደግሞ የቤተሰባችሁ በሚፈልገው አይነት፣ ልጆቻችሁ በሚፈልጉት አይነት ትሰሩታላችሁ ማለት ነው። ዋናው ሀሳብ ነው። ዛሬ ምን ልስራ ብላ አንድ ምግብ አብሳይ ስታስብ ይሄን ቪዲዮ።